ተመልካቾቻችን፣ ይህ በምልአት የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ የእግዚአብሔርን ቃል የምንሰማበት ጊዜ ነው። ዛሬ የእግዚአብሔርን ቃል የምንሰማው ከራእይ ምዕራፍ 2 ከቁጥር 8 እስከ 11 ባለው ክፍል ላይ ነው። ዛሬ የምናየው ክፍል የሰምርኔስን ቤተክርስቲያን ነው። ባለፈው ሳምንት በትንሹ እስያ ይገኙ የነበሩ ሰባቱን አብያተ ክርስቲያናት በተከታታይ እናያለን ባልነው መሰረት ዛሬ ደግሞ የእግዚአብሔርን ቃል እናያለን። የእግዚአብሔርን ቃል የምናየው በራእይ ምዕራፍ 2 ከቁጥር 8 እስከ 11 ባለው ክፍል የምትገኘዋን የሰምርኔስ ቤተክርስቲያንን ነው። የሰምርኔስ ቤተክርስቲያን በአሁኑ አጠራሯ ኢዝሚር የምትባል ሲሆን ከኤፌሶን በ35 miles ወይም ደግሞ በ50 ኪሎ ሜትር ላይ ርቃ የምትገኝ ከተማ ነች። የሮማውያን ይገዟቸው ከነበሩ ከተሞች፣ በእስያ ይገዟቸው ከነበሩ ከተሞች አንዷ ስትሆን በጣም ውብ ከተማም ነበረች። ሆኖም ልክ እንደ ኤፌሶን ሁሉ የመጀመሪያው የሰምርኔስ ቤተክርስቲያን challenge ወይም ተግዳሮቷ ምንድን ነበር? የጣዖት አምልኮ ነበር። በእርግጥ በኤፌሶን ቤተክርስቲያን ላይ እንዳየነው ዲያና ወይም ደግሞ አርጤምስ ብለው የሚያመልኳት አማልክት እንደነበራቸው ተጽፏል። በዚህኛው ክፍል ላይ ግን የአማልክቶቹ ስም አልተጻፈም። ሆኖም ግን የጣዖት አምልኮ ለነሱ በጣም ትልቅ ችግር እንደነበረ እንመለከታለን። ስለዚህ ዛሬም ደግሞ የምናየው ነገር ልክ እንደ ኤፌሶን ሁሉ የሰምርኔስን ቤተክርስቲያን የጣዖትን አምልኮ አሻፈረኝ ያለች እንደነበረች፣ በዚህም ደግሞ የራእይ ጸሐፊ ዮሐንስ ሲያመሰግናት እንመለከታለን። ባየው ራእይ መሰረት ማለት ነው። ስለዚህ ጸሐፊ ዮሐንስ ደግሞ እንደሚለው እቺ ቤተክርስቲያን በታላቅ ድህነት ውስጥ ነበረች። የዚች ቤተክርስቲያን አማኞች በቁሳዊ ነገር ድሃ የነበሩ ሰዎች ናቸው። የቁሳዊ ችግር የነበረባቸው ሰዎች ናቸው። በድህነት ውስጥ ግን ጌታን ያልካዱ፣ ጌታን ያመልኩ የነበሩ፣ ከምድራዊ ቁሳዊ ነገር ይልቅ እግዚአብሔር ትልቅ ነው፣ እግዚአብሔር ኃያል ነው፣ እግዚአብሔር ሊመለክ ይገባዋል፣ ብናገኝም ብናጣም ያሉ አይነት ሰዎች ነበሩ። በዚህ ምክንያት ዮሐንስ በጣም ነው የሚያመሰግናቸው። ስለዚህ አንዳንድ ጊዜ በሰው ሕይወት ውስጥ ትልቅ ወጥመድ ሆኖ የምናገኘው ነገር ምንድን ነው ቢባል አንዱ ድህነት ነው። ድህነት በራሱ ያው ችግር ነው። በተለይ ደግሞ እዚህ ምድራዊ እና ቁሳዊ ድህነቱን ነው እያወራሁ ያለሁት። ይሄ ቁሳዊና ምድራዊ ድህነት አንዳንድ ጊዜ ወጥመድ ይሆንብናል። ብዙ ሰዎች በስጋዊ ነገር ወይም ደግሞ በምድራዊ ነገር የተሳካላቸው ሰዎች ስላልሆኑ በዚህ ምክንያት ይሄ challenge ያጋጥማቸዋል። ስለዚህ አንዳንድ የሃይማኖት ክፍሎች እንደውም ይሄንን ይጠቀሙበታል። ገንዘብ በመርጨት እምነታቸውን ለማስፋፋት ጥረት ያደርጋሉ። ስለዚህ እነዚህ ሰዎች የዚህ ችግር ሰለባ ይሆናሉ ማለት ነው። የዚህ ችግር ወይም ደግሞ የዚህ ወጥመድ ሰለባ ሆነው ከእግዚአብሔር አምልኮ ፈቀቅ ይላሉ። ምክንያቱም ድህነትን ስለሚጸየፉት ወይም ደግሞ በድህነት መኖር ስላልፈለጉ። ግን አንዳንድ ጊዜ እግዚአብሔር በሰዎች ሕይወት ውስጥ በድህነት ውስጥም ቢሆን መመለክ እንደሚችል ያሳያቸዋል፣ ያስተምራቸዋል። ምናልባት ድህነቱ ዘለቄታዊነት ላይኖረው ይችላል። ኖረውም አልኖረውም ግን እግዚአብሔር በዚህ ሁኔታ ውስጥ እንኳን እንዲመለክ የሚፈልግ አምላክ ነው። በዚህ ዘመናችን ላይ እንደሚነገረው ድህነት ከሰይጣን ነው፣ ድህነት ከኃጢአት ነው እያሉ ያስተምራሉ። ሆኖም ግን ሰው በምድራዊ ነገር ሲኖር እንደ ማንኛውም ሰው በድህነት ሊፈተን ይችላል፣ ሊራብ ይችላል፣ ሊጠማ ይችላል፣ ሊታመም ይችላል። የተለያየ የሰው ልጅ የሚደርስበት ነገር ሁሉ አማኝም ቢሆን ሊደርስበት ይችላል። ስለዚህ በእንደዚህ አይነት ሁኔታዎች ውስጥ ሆኖ ደግሞ እግዚአብሔርን ስናመልክ፣ እግዚአብሔርን ከፍ ስናደርግ፣ እግዚአብሔርን ስናመሰግን፣ ከድህነት ባሻገር አይኖቻችንን ወደ ጌታ ስናደርግ እሱ በእግዚአብሔር ዘንድ ትልቅ value የሚያሰጥ ሆኖ ነው የምናገኘው። ስለዚህ አንዳንድ ጊዜ ሰዎች ተገደንም ወደንም ጫና ውስጥ እንገባለን። ከጫናዎቹ መካከል አንዱ ምንድነው? ድህነት ነው። እቺ ቤተክርስቲያን የምትጋፈጠው ድህነት ነበር፣ ቁሳዊ ድህነት። ምንም እንኳን ከተማይቷ ውብ ብትሆንም፣ ምንም እንኳን ሰዎች በተለያየ መንገድ ሄደው የከበሩ ቢሆንም፣ ምንም እንኳን ሰዎች ጌታን ሳያመልኩ ግን በሀብት ማማ ላይ ወጥተው ቢሆንም፣ ግን ቤተክርስቲያኒቷና አማኞቿ፣ በውስጧ የነበሩት አማኞች ሁሉ በድህነት አረንቋ ውስጥ ይማቅቁ የነበሩ ሰዎች ናቸው። ድህነት ለእግዚአብሔር ክብር እንዳንሰጥ ሊከለክለን እንደማይገባ ነው ከዚህ ክፍል የምንማረው። በድህነታችን ምክንያት ጌታን አናመልክም እንዳንል፣ በድህነታችን ምክንያት እንዳናጉረመርም፣ ከነድህነታችንም ቢሆን በምንም ሁኔታ ውስጥ ቢሆን ጌታን አመልካለሁ፣ ጌታን አገለግላለሁ የሚል ልብ እንዲኖረን ያስፈልጋል። ሌላው ደግሞ የምናየው ችግር ምንድን ነው? አይሁድ ሳይሆኑ አይሁድ ነን የሚሉ ሰዎች የነበሩባት ነው። የተስፋ ልጆች ሳይሆኑ ሕግ ተሰጥቶናል ብለው የሚያስቡ፣ የተስፋ ልጆች ነን ብለው ልክ እንደሚያስቡት እንደ አይሁዳውያን እነዚህ ሰዎች አይሁዳዊ ነን በማለት background ኣችን ራሱ ከመንፈሳዊ background የመጣ ነው በሚል በማታለል እና በውሸት የሐሰትን ነገር ይረጩ የነበሩ ሰዎች እንደነበሩ እንመለከታለን። እነዚህ ሰዎች ደግሞ በሰርምኔስ ውስጥ የነበሩትን ክርስቲያኖች ያሳድዱ ነበር። በሰርምኔስ ውስጥ የነበሩ ሰዎች አማኞችን ይከሱ ነበር። ታማኝ የሆኑትን አማኞች፣ እውነተኛ የሆኑትን አማኞች፣ ለእግዚአብሔር የተገዙትን አማኞች የሚያሳድዱ፣ የሚከሱ፣ ከክስ ባሻገር ደግሞ ለእስር እንዲዳረጉ የሚያደርጉ ሰዎች ነበሩ። ስለዚህ ጸሐፊው ሲጽፍላቸው እነዚህ ከሳሾቻችሁ የሰይጣን ማህበርተኞች ናቸው። እነዚህ ከሳሾቻችሁ የእግዚአብሔር ስራ እንዳይሰራ የሚያደርጉ፣ ለእግዚአብሔር ስራ ተጻራሪ ሆነው የሚቆሙ ከሳሾቻችሁ የሰይጣን ማህበርተኞች ናቸው። የሚያደርጉትን ነገር የሚያደርጉት የሰይጣንን ተልእኮ ለመፈጸም ካላቸው ቁርጠኝነት የተነሳ በዚህ ምክንያት ነው እናንተ ላይ ጫና የሚያደርጉት። ስለዚህ ነገሩን ከመንፈሳዊ እይታ አንጻር ተመልከቱት እያላቸው፣ ነገሩ ምንድነው? መንፈሳዊ ነው። ከነሱ ድርጊትና አሰራር በስተጀርባ ያለ የሰይጣን አሰራር አለ። ስለዚህ ይህንን የሰይጣንን አሰራር እናንተ ጸንታችሁ ልትቃወሙ ይገባል። ስለዚህ በምንም ሁኔታ ውስጥ ፈቀቅ እንዳትሉላቸው ብሎ ሲናገር እንመለከታለን። ምናልባት ክሳቸው እየቀጠለ ይሄድና ይሄ ክስ ደግሞ ለእስር ሁላ ሊዳርጋችሁ ይችላል። ልትታሰሩ የምትችሉት ግን ለ10 ቀናት ነው ይላል ጸሐፊው ሲጽፍ። ምናልባት በዚህ አጠራር 10 ቀን ብቻ ማለት ላይሆን ይችላል፣ literally ማለት ነው። ለተወሰነ ጊዜ ነው ይህን መከራ የሚያደርሱባችሁ፣ ወይም በጊዜ ለተገደበ ጊዜ ያህል ነው ይህን መከራ ሊያደርሱባችሁ የሚችሉት። ስለዚህ እናንተ ጸንታችሁ መቆም ይገባችኋል እያለ ዮሐንስ ይጽፍላቸዋል። እነዚህ ሰዎች በድህነት ውስጥ ነው ያሉት። ድህነቱ ሳያንሳቸው እንደገና ደግሞ የሚከሷቸው ሰዎች አሉ። በታማኝነታቸው፣ በቅንነታቸው፣ እግዚአብሔርን በማምለካቸው የሚከሷቸው ሰዎች አሉ። ግን ይሄ challenge ቢሆንም፣ ይሄ ክስ ቢሆንም ግን እናንተ እግዚአብሔርን ከማምለክ ወደኋላ እንዳትሉ፣ በጽድቅ ከመኖር ወደኋላ እንዳትሉ፣ ለእግዚአብሔር ከመታመን ወደኋላ እንዳትሉ። ከሳሾቻችሁ ከቃላት ንግግር አልፈው ሊያሳስሯችሁ እንኳን ቢችሉ፣ እስር ቤት ውስጥም ሆናችሁ ቢሆን እኔን አምልኩኝ። ስለዚህ እስከ መጨረሻው ድረስ ምን አድርጉ? ታመኑ ያለ ሲናገር እንመለከታለን። እና አንዳንድ ጊዜ አንዳንድ አብያተ ክርስቲያናት በድህነት ውስጥ ነው የሚኖሩት። የአብያተ ክርስቲያናቶቹ ሰዎች በድህነት ውስጥ ነው የሚኖሩት። ግን በዛ ድህነት ውስጥ እግዚአብሔር እንዲያከብሩ፣ እግዚአብሔር ለምን ያህል ለሱ እንደሚገዙ እንደሚታዘዙ የሚፈትንበት መንገድ እንደሆነ ከዚህ ቤተክርስቲያን እንመለከታለን። ሌላው የሚገርመው ነገር ድህነታቸው ቁሳዊ ነው። ድህነታቸው በእግዚአብሔር ዘንድ ሲታይ ድሃ ናቸው አላስባላቸውም። ይልቁን ባለጠጋ ናችሁ እናንተ ይላቸዋል። አንዳንድ ጊዜ ሰው መንፈሳዊ ነገር ጥሎ ግን ስጋዊ ነገር ቢሰበስብ በእግዚአብሔር ዘንድ ታላቅ አያሰኘውም። በእግዚአብሔር ዘንድ ሀብታም ባለጠጋ አያሰኘውም። በእግዚአብሔር ዘንድ በጸጋ የተሞላ አያሰኘውም። ብዙ በአፍሪካ ያሉ አብያተ ክርስቲያናት፣ በእስያ አካባቢ ያሉ አክራሪዎች እያሳደዷቸው ጌታን የሚያመልኩ፣ በጫካ ውስጥ የሚያመልኩ፣ በተለያየ መንገድ የሚያመልኩ ሰዎች ግን በእግዚአብሔር ዘንድ value የሚሰጣቸው ሰዎች ናቸው። በእግዚአብሔር ዘንድ ዋጋ ያላቸው ሰዎች ናቸው። አንድ ጊዜ አንድ ሰው ሲነግረን፣ ሲያሰለጥነን ማለት ነው፣ የሆነ ስልጠና እየሰጠ እንደዚህ ብሎ ተናገረ። በቻይና ያሉ ክርስቲያኖች ጌታን ሲያመልኩ ከተገኙ ስለሚቀጡ ያልሞተ ሰው ሞቷል በማለት ባዶ ሬሳ ሳጥን ይዘው ወደ መናፈሻ አካባቢ ሄደው ወይም በመቃብር ስፍራ አካባቢ ሄደው እዛ ይሰባበካሉ። ያልተጋቡ ሙሽሪትና ሙሽራ ይዘው ሄደው ቬሎ አልብሰው ማለት ነው። እዛ በኋላ እዛ ወንጌል ለመሰባበክ ይጠቀሙበታል። ምን ያህል እንግዲህ ጌታን ለማምለክ የእግዚአብሔርን ቃል ለመናገር freedom ያጡ ሰዎች እንደሆኑ ትመለከታላችሁ። በዚህ ውስጥ ግን ይህንን freedom ማጣታቸው ሳይገድባቸው፣ ነፃነት ማጣታቸው ሳይገድባቸው ምን ያደርጋሉ? የተለያየ mechanism እየፈጠሩ የጌታን ቃል ለመከፋፈል ምን ያህል ዋጋ እንደሚከፍሉ እንመለከታለን። እችን ቤተክርስቲያን በ challenge ውስጥ ነው ያለችው፣ ግን በእግዚአብሔር ዘንድ ስትለካ ባለጠጋ ነች። በድህነት ውስጥ ነው ያለችው፣ በማጣት ውስጥ ነው ያለችው፣ በብዙ ተግዳሮት ውስጥ ነው ያለችው። ግን የሰርምኔስ ቤተክርስቲያን በታማኝነቷ ደግሞ ትታወቃለች።
ስለዚህ እነዚህን ታማኝ ክርስቲያኖች የሚያሳድዱ ሰዎች ምናልባት የአንድ ሃይማኖት ተቋም ሊሆኑ ይችላሉ፣ ወይም በግለሰብ ደረጃ ሊሆን ይችላል። ግን ያሳድዷቸዋል፣ እረፍት ይነሷቸዋል፣ ሰላም ይነሷቸዋል። ግን በዚህ ውስጥ የሰምርኔስ ቤተክርስቲያን ጸንተው ጌታን ሲያገለግሉ፣ ጸንተው ሲያመልኩ፣ እስርም ቢሆን ሲጋፈጡ ነው የምንመለከተው። ዛሬ በተለያየ ተግዳሮት ውስጥ ልንሆን እንችላለን። በማጣት ሊሆን እንችላለን። የሚያሳድዱን ሰዎች ሊኖሩ ይችላሉ። ጌታን እንዳናመልክ የተለያየ እንቅፋት የሚያኖሩ ሰዎች ሊኖሩ ይችላሉ። ሆኖም ግን ጌታን ለማምለክ ምንም አይነት ምክንያት ሳንሰጥ በእነዚህም ሁኔታዎች ውስጥ ቢሆን ጌታ እንድናመልከው ጌታ ይፈልጋል። አንዳንድ ጊዜ ለእሱ ምን ያህል እንደተወራረድን ከሱ ሌላ ማንንም እንደማንፈልግ የምንለካበትን መንገድ ሆኖ ሊገኝ ይችላል። ስለዚህ በሰምርኔስ ቤተክርስቲያን ውስጥ የነበሩት አማኞች እነዚህ ሁኔታዎች ሳይገድቧቸው ጌታን ያመልካሉ፣ ጌታን ያገለግላሉ። ስለዚህ ዛሬ ሰዎች እንደሚሉን የክርስትና ወይም የብልጽግና መለኪያው ቁሳዊ ነገር አይደለም። የክርስትና መለኪያው ክርስቶስ ነው። የክርስቶስ ሕይወት ነው። የክርስቶስን ፈለግ መከተል ነው። የእግዚአብሔርን ሐሳብ እያደረጉ ለጌታ እየተገዙ መኖር ነው። ይሄ challenge ይኖራል። ይሄ እንዳንሆን የሚፈልግ ሰይጣን አለ። እነዚህ ሰዎች የሰይጣን ማህበርተኞች ናቸው። ከሳሾቹ አውቀውትም ሳያውቁትም የሰይጣንን ሐሳብ የሚያስፈጽሙ ሰዎች ናቸው። የእግዚአብሔርን ሐሳብ ያቃለሉ ሰዎች ናቸው። Background ኣቸው አይሁዳዊ እንደሆነ በማስመሰል ጣልቃ ገብተው የእግዚአብሔርን ሐሳብ የሚያፈራርሱ ሰዎች ናቸው። ለማን ቀንተው እንደሆነ አይታወቅም። ግን እነዚህ ሰዎች ያው በሰይጣን እስራት ውስጥ የነበሩ ሰዎች፣ የሰይጣንን ሐሳብ የሚያስተናግዱ ሰዎች ናቸው። እንደውም ለእነዚህ ሰዎች ሊጸለይላቸው ይገባል። እነዚህ ሰዎች ምናልባት የሚያሳድዱትን ጌታ ሌላ ችግር እንዳያመጣባቸው፣ እጣ ፈንታቸው ሲኦል እንዳይሆን ለእነዚህ ሰዎች መጸለይ ሊያስፈልግ ይችላል። ስለዚህ በምንም አይነት ሁኔታ ውስጥ በመጉደልም በማጣትም በከፍታም በዝቅታም ቢሆን ጌታን ከማምለክ ወደ ኋላ መቆጠብ እንደሌለብን ከሰምርኔስ ቤተክርስቲያን እንማራለን። እስከ መጨረሻው ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። የሕይወትን አክሊል የምታገኝበት ትልቁ መንገድ ምንድን ነው? በዚህ ውስጥ ሆነህ እኔን ማምለክህ ነው። የሰምርኔስን ቤተክርስቲያን እንዲህ ነው የሚላት፣ በዚህ ውስጥም ሆነሽ እኔን ማምለክሽ ነው። ምንም አይነት ጫናና challenge ምክንያት ሊሆኑ አይችሉም። የመጨረሻውን አክሊል የምታገኝበት መንገድ ምንድን ነው? በዚህ ውስጥ ታማኝ ሆነሽ እስከ መጨረሻው የሚከፈለውን ዋጋ ሁሉ ከፍለሽ እኔን ስታመልኪ ነው ይላታል። ዛሬ ወገኖቼ ብዙ ጌታን እንዳናመልክ፣ ለጌታ እንዳንገዛ፣ የእግዚአብሔርን ሐሳብ እያደረግን እንዳንኖር ይሄና ያ ብለን የምንቆጥረው የተለያዩ challenge ኦች ሊኖር ይችላሉ። እነዛ challenge ኦችን አልፈን ግን ጌታን እንድናመልክ ነው ጌታ ዛሬ የሚጠይቅ። አንዳንድ ጊዜ ችግሩም ሳይወገድ ችግሩ እስኪወገድ ድረስም ቢሆን በጌታ ፊት እንድንሆን እግዚአብሔር ይፈልጋል። ከሐሳቡ ጋር ተስማምተን እንድንጓዝ እግዚአብሔር ይፈልጋል። ችግሩ ሊፈታ ይችላል። ችግሩ እስከ መጨረሻውም ሳይፈታ እኛ ወደ ጌታ ልንሄድ እንችላለን፣ ወይም ጌታ ሊመጣ ይችላል። ግን የችግሮች መፈታትና አለመፈታት ሳይበግረን ከነ ብዙ ችግር ውስጥ pain ም ቢኖረው ህመምም ቢኖረው የሚሰማንም ነገር ቢኖር ፈቀቅ እንድንል የሚጋብዙ የተለያዩ ጋባዥ የሆኑ አማላይ የሆኑ ነገሮችን ቢኖሩ በዚህ ውስጥ ግን ጌታ እንድናመልክ እግዚአብሔር ይፈልጋል። ጌታ ኢየሱስ ክርስቶስ ለኛ ሲል ዋጋ ከፍሏል። ለኛ ሲል መከራን ተቀብሏል። ለኛ ሲል ክብሩን ጥሏል። ለኛ ሲል የማይገባውን ሞት ሞቷል። ስለዚህ ይህንን ጌታ ተስፋ እያደረግን የእሱን ፈለግ ተከትለን ጌታ ኢየሱስ ክርስቶስን ያልማረች ምድር እኛን ልትምረን አትችልም። ስለዚህ ከዚህ ምድር ላይ ምንም አንጠብቅም፣ ከማንም ምንም አንጠብቅም። ከኢየሱስ ብቻ ነው የኛ ዕጣ ፈንታችን፣ እሱ ነው የምንጠብቀው፣ እሱ ነው። በየትኛውም challenge ውስጥ ብትሆኑ ወገኖቼ ዛሬ ከሰምርኔስ ቤተክርስቲያን እንድንማረው ድህነት አልበገራትም፣ ከሳሾቿ አልበገሯቸውም። ስለዚህ በዚህ ሁኔታ ውስጥም ሆነው ቢታሰሩም እስር ቤት ውስጥም ሆነው ጌታን ያመልኩ ነበር። ሐዋርያው ጳውሎስ በእስር ላይ ሆኖ ነበር ለኤፌሶን ቤተክርስቲያን መልእክትን የጻፈላት። ጌታን አላገለግልም አይባልም። በእስር ላይም ቢኮን በመከራ ውስጥም ቢኮን ጌታን ማገልገል አለ። በችግር ውስጥም ቢኮን ጌታን ማገልገል አለ። ወገኖች ዛሬ እስከ ሞት ድረስ የታመንኩን የሕይወት አክሊል እኔ እሰጥሃለሁ። ዋጋህ እዚህ ምድር ላይ አይደለም። እዚህ ምድር ላይ ዋጋ ተሰጠህም አልተሰጠህም፣ በምድር ላይ አፈራህም አላፈራህም፣ ግን በሰማይ ዋጋ አለህ። ምን በማድረግህ? እኔን በማምለክህ፣ በጦትስ በማምለክህ፣ በከሳሾችህ ፊት በማምለክህ ዋጋ አለህ።
ስለዚህ ዋጋህን ተምነህ ጌታህን አገልግል። ዋጋህን ተምነህ ጌታህን ተከተል። ዋጋህን ተምነህ የእግዚአብሔርን ሐሳብ እያደረግክ ኑር። እዚህ ምድር ላይ ያለው ነገር ቢጎትትህ ለሱ እጅ አትስጥ። እዚህ ምድር ላይ የተለያየ ነገር ብታይም ለነሱ እጅ አትስጥ፣ ግን ጌታን አምልከው። ወገኖቼ ዛሬ በብዙ ልዩ ልዩ ጭንቀት ውስጥ ልንሆን እንችላለን። ህመም ውስጥ፣ መከራ ውስጥ፣ ጫና ውስጥ፣ በብዙ ነገርም ብናልፍ ግን እግዚአብሔር ሕያው ነው። እኔ ወገኖቼ በብዙ መከራ ውስጥ አልፌያለሁ። 5 ጊዜ ያህል surgery የተሰራልኝ ሰው ነኝ። አሁን ስታይ እንደዚህ አልመስልም፣ ግን በዚህ ውስጥም ቢሆን ከጌታ ጋር እየኖርኩ ነው። ጌታን እያገለገልኩ ነው። በብዙ ጫና ውስጥ አልፌያለሁ። በብዙ ውጊያ ውስጥ አልፌያለሁ። ማጣትንም አውቃለሁ፣ መራብንም አውቃለሁ፣ መጉደልንም አውቃለሁ፣ በብዙ ጫና ውስጥ ማለፍንም አውቃለሁ። ግን ከክርስቶስ ፍቅር ሊለየኝ አልቻለም። እግዚአብሔር የተመሰገነ ይሁን። ከጸጋው የተነሳ ከምሕረቱ የተነሳ በሕይወት አለሁ። በሕይወት የሚያኖረን ጌታ ነው። ስለዚህ ጌታን ተስፋ እናድርግ፣ እግዚአብሔርን እናምልክ። በየትኛውም challenge ውስጥ ቢሆን እጃችንን ለሰይጣን ሐሳብ አንስጥ። ወገኖቼ የሰማነውን ቃል ይባርክልን። ጌታ ይባርካችሁ። በሚቀጥለው ደግሞ በምትቀጥለዋ ቤተክርስቲያን እስክንገናኝ ድረስ ጌታ ይባርካችሁ። አሜን።